ሰላሙ አለይኩም ወራህመቱላህ። በሶላት ውስጥ አይንን ጨፍኖ መስገድ የሚቻልበት ሁኔታ አለ። እሱም ምንድነው? ምናልባት ፊት ለፊታችን በተጨባጭ የሚወሰውሰን ክስተት ካለ፣ ለምሳሌ ያክል ህፃናቶች እየተጫወቱ ቢሆን ወይም ደግሞ የሆነ ቴሌቪዥን ተከፍቶ ማዘጋት የማንችልበት ሁኔታ ኖሮ በዚያው ሁኔታ ላይ ሶላት በምንሰግድበት ጊዜ ያንን ላለማየት አይናችንን ብንጨፍን ሐራም አይሆንም ይላሉ። ከዚያ ውጭ ግን ምንም አይነት ፊት ለፊት የሚረብሸን ጉዳይ ሳይኖር አላህን ለመፍራት በማሰብ ወይም ደግሞ አይናችንን ጨፍነን በምንሰግድበት ጊዜ የተሻለን አጅር እናገኛለን ወይም ቀልባችንን የበለጠ እንቆጣጠረዋለን በሚል እሳቦት ከሆነ አይንን ጨፍኖ መስገድ ያልተፈቀደ የነብዩ አለይሂ ሰላቱ ወሰላም መንገድ ያልሆነ ነው። ነብዩ አለይሂ ሰላቱ ወሰላም ሶላት በሚሰግዱ ጊዜ አይኖቻቸውን አይጨፍኑም ነበር። ለዚህ መረጃው ምንድነው ከተባለ በበርካታ ሐዲሶች ላይ ነብዩ አለይሂ ሰላቱ ወሰላም በሶላት ውስጥ ሆነው የተለያዩ ነገራቶችን ይመለከቱ እንደነበረ የሚጠቁሙ ሐዲሶች መምጣታቸው ነው። ከነዛ ውስጥ ሶላት እየሰገዱ ፍየል ፊት ለፊታቸው ልታልፍ ስትሞክር ወደፊት ቀደም ብለው ፍየሏ ከኋላ እንድትሄድ አድርገዋል። አይናቸውን ጨፍነው በነበረ ፍየሏ ከፊት ለፊት ታልፍ ነበር። ህፃናቶች ከፊት ለፊታቸው እንዳያልፉ አድርገዋል። እንደዚሁም ቤት ውስጥ የነበረ ፎጣ ወይም ደግሞ የሆነ ልብስ ዥንጉርጉር ስለነበረ ተመልክተው ስለነበረ ይህንን ዥንጉርጉር ልብስ አስወግዱልኝ፣ ሶላት ላይ ሊያታልለኝ ነበር ብለው ተናግረዋል። አይናቸውን ጨፍነው የሚሰግዱ ቢሆን ኖሮ የልብሱ ቀለም፣ የልብሱ ዲዛይን ነብዩን አለይሂ ሰላቱ ወሰላም ሊፈትናቸው ወይም ደግሞ ሊያታልላቸው ባልቀረበ ነበር ማለት ነው። ስለዚህ ከነዚህና መሰሎቹ እንደውም ከዚህም ባለፈ መልኩ በር ይከፍቱ ነበር ነብዩ አለይሂ ሰላቱ ወሰላም ሶላት ውስጥ ሆነው፣ እንደዚሁም ወደ ቀኝ በኩል ዘወር ብለው ሰዎችን ይመለከቱና ይከታተሉ ነበር። በጥቅሉ አይናቸውን እንደሚጨፍኑ የሚጠቁም ግልጽ መረጃ ስለሌለ አይንን ጨፍኖ መስገድ አይፈቀድም። ነብዩ አለይሂ ሰላቱ ወሰላም ሶሉ ከማ ረአይቱሙኒ ኡሶሊ፣ እኔ ስሰግድ እንዳያችሁኝ አድርጋችሁ ስገዱ ነው ያሉት። በተጨማሪም አይንን ጨፍኖ መስገድ ከመጁሳዎች ጋር መመሳሰል ነው። መጁሳዎች ወይም ደግሞ እሳት ወይም ብርሃንን የሚያመልኩ ሙሽሪኮች እሳት በሚያመልኩበት ጊዜ አይናቸውን ጨፍነው ነበር ከእሳቱ አካባቢ ላይ የሚቆሙት። ያኔ አምልኮት በሚፈጽሙ ጊዜ ወደ አምላካቸው ወደ ጣዖቱ የሚቃረቡት አይንን ጨፍነው ነው። ከዛ አንጻር በእነሱም ተሸቡ ስለሆነ ተገቢ አይደለም። ይህንን ጉዳይ ልናውቀውና ልንገነዘበው ይገባል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በሶላት ውስጥ ሁለት ቦታዎች ላይ ዝምታ ሱና ነው። የመጀመሪያው ተክቢረተል ኢህራም ካደረግን በኋላ ፋቲሃን እስከምንቀራ ድረስ ባለው ጊዜ ውስጥ ነው። ይህም ዱዓ አልእስቲፍታህ ወይም የመክፈቻ የመግቢያ ዱዓ የምናደርግበት ነው። ይህም በተመለከተ አቡ ሁረይራ ረዲየላሁ ዐንሁ ባስተላለፈው ሐዲስ ካነ ነቢዩ ዐለይሂ ሰላቱ ወሰላም ኢዛ ከበረ ፊ ሶላቲ ሰከተ ሁነየተን፣ ነቢያችን ዐለይሂ ሰላቱ ወሰላም ሶላት ላይ ተክቢራ ካደረጉ በኋላ ትንሽ ጊዜን ዝም ይሉ ነበር አለ። ያንን በተመለከተ ነቢዩን ሲጠይቃቸው اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب اللهم نقني من خطاياي كما ينقى الثوب الأبيض من الدنس اللهم اغسلني من خطاياي بالماء والثلج والبرد። ይህንን የዱዓ الاستفتاح የመግቢያ ዱዓ እያነበብኩ ነው ዝም የምለው ብለው ለአቡ ሁረይራ ረዲየላሁ ዐንሁ መልሰውለታል። ስለዚህ የመጀመሪያው ዝም የምንልበት ቦታ ይሄ ነው። ሁለተኛው ሩኩዕ ከማድረጋችን በፊት ያለ የዝምታ ጊዜ ነው። ይህም በተመለከተ ሰሙራ ረዲየላሁ ዐንሁ ባስተላለፈውና ኢማሙ አሕመድ እንደዚሁም ኢብኑ ሙንዚር በዘገቡት ሐዲስ ምን ይላል ሰሙራ ረዲየላሁ ዐንሁ? ሐፊዝቱ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም ሰክተታን፣ ከነቢያችን ሁለት ዝምታዎችን ታዝቤያለሁኝ ተመልክቻለሁ ይላል። የመጀመሪያው ኢዛ ፍተተሐ ሶላህ፣ ሶላት ሲጀምሩ ተክቢረተል ኢሕራም ካደረጉ በኋላ የሚሉት ዝምታ ነው፣ የነበረ ዝምታ ነው። ሁለተኛው ደግሞ ኢዛ ፈረገ ሚነ ሱረቲ ሳኒያ ቀብለ አን የርክዓ፣ ከሁለተኛው ሱራ ካጠናቀቁ በኋላና ሩኩዕ ከማድረጋቸው በፊት የሚያደርጉት ዝምታ ነው ይላል። ይሄ ስለዚህ ምን ማለት ነው? አንድ ሰው የጀህር ሶላቶችን በሚቀራበት ጊዜ የሲርም ቢሆን በተመሳሳይ መልኩ ነው። ሱረቱል ፋቲሃን እንዳጠናቀቀ ወዲያውኑ ሌላ ሱራ ይጨምራል። ያንን ሱራ ካጠናቀቀ በኋላ ትንሽ ጊዜን ዝም ብሎ በማሳለፍ ከዛ ሩኩዕ ያደርጋል። ስለዚህ በዚህ የዝምታ ቦታ ላይ ከሩኩዕ በፊት ያለው ዝምታ ጊዜ ላይ ምንድነው ማለት ያለበት ከተባለ ምንም አይነት ዚክር አልተደነገገለትም። ዓላማው ምንድነው የሚለውን ሲያስረዱ ምን ይላሉ? አንደኛ ትንሽ ትንፋሽ ለመውሰድ ትንፋሽ ለመሳብ ያክል ነው ይላሉ። ሁለተኛው ደግሞ ቁርአንን ቀርቶ እንደጨረሱ ወዲያውኑ ጎንበስ ማለት የማይወደድ ስለሆነ ነው። በቁርአኑና በሩኩዑ መካከል ትንሽ gap ክፍተትን ለመፍጠር ነው ይላሉ። ስለዚህ እነዚህ ሁለት ቦታዎች ላይ ይህንን ሱና መጠበቅ ሱና ነው።
አብዛኛውን ጊዜ ጫት ሐራም ነው ወይስ ሐላል ነው በማለት ንትርክ ይበዛል። እንዴት ይታያል ነው። ይሄ ንትርኩ ቁርአኑ ላይ አይደለም፣ ሙተሻቢ ውስጥ የሚካተት አይደለም። ንትርኩ እዛው ከቃሚዎች መንደር ነው። እኛ ዑለማዎች ያሉንን ተከትለናል። ጫት የሚለው ስሙ በቁርአንም በሐዲስም አልተጠቀሰም። ነገር ግን ባህሪው ተጠቅሷል። ረሱል عليه الصلاة والسلام ወደኛ ሲላኩ يحرم عليهم الخبائث ተብሏል። ያንን ነቢይ የሚከተሉ ለሆኑ ሰዎች ጽፋት አለሁ አለና الذين يجدونه مكتوبا عندهم في التوراة والإنجيل يأمرهم بالمعروف وينهاهم عن المنكر ويحل لهم الطيبات ويحرم عليهم الخبائث። ጎጂ ነገሮችን ሁሉ በእነሱ ላይ እርም ያደርግባቸዋል ነው። ጫት ከማን ነው የሚመደበው ነው ጥያቄው። ይጎዳል ወይስ ይጠቅማል ነው። አንድም የሕክምና ባለሙያዎች ኺላፍ አልፈጠሩም በጫት ጎጂነት ላይ። ጎጂ ከሆነ የሚጎዳ ነገር በሸርዓችን ሐራም ተደርጓል ነው። የስዑዲ ዑለማዎች ፈታዋ ለጅና ላይ የተሰጠውን ፈትዋ፣ ኢብኑ ዑሰይሚን ኢብኑ ባዝ ደግሞ በግል ፈትዋቸው ላይ የሰጡትን እዩ፣ የጫትን ሐራምነት ገልጸዋል። እኛም እነሱን በመከተል ጫት ሐራም ነው የሚለውን ራእይ ተከትለናል። አንዳንዶቹ ሐራም አይደለም ሐላልም አይደለም፣ ነገር ግን መክሩህ ነው ይላሉ። እሺ የተጠላ እስከሆነ ለምን እናርፍበታለን? ምን ያደርግልናል? ጎጂ እንደሆነ የታወቀ ነገር ነው። ምንም ጥቅም የለውም። ኢኮኖሚን ከማናጋት ውጪ የምግብ ቦታ እንኳ አይተካም። ዙርባ ጫት ብትቅምም ምሳ አልበላም ዛሬ ጫቱ ችሎኛል አትልም። ቅመህም ትበላለህ። ምንም የሚያመጣው ጤናህ ይቃወሳል። ምናልባትም ስሜትም ሁሉ ገዳይ ነው ነው የሚባለው። ቅሞ ቅሞ ያመሽና ማታ ጀርባ ሰጥቷት ነው የሚተኛው። የእሷንም ሐቅ ሁሉ ሊያጎድል ይችላል። በየትኛውም ጎኑ ቢታይ ጫት ጉዳት እንጂ ጥቅም የለውም። ጉዳት እንዳለው ከተረጋገጠ የግድ ጫት ሐራም ነው የሚል ስም መፈለግ የለብንም። ሐሺሽ ስሙ አልተጠቀሰም። ሲጃራም ወደ አደንዛዥ እጾች ስማቸው በቁርአን በሐዲስ የለም። በባህሪያቸው ግን ተጠቅሰዋል። በጎጂነታቸው ወይም ደግሞ አእምሮን የሚሸፍኑ በመሆናቸው ከኸምር ዘርፍ ነው የሚመደቡት። እንደ ስም ግን ላይጠቀሱ ይችላሉ። ከዚህ በመነሳት ዑለማዎቹ ሐራም ስላሉት ያንኑ ነው የምንከተለው። ወላሁ አዕለም። አሳማና ከርከሮ አንድ አይደሉም። ይልቁኑ ሽንቂጥይ ረሂመሁላህ ከርከሮ መብላት ይቻላል ብለዋል ይባላል። ወላሁ አዕለም፣ አልሰማሁም። ሽንቂጥይ የትኛው ናቸው? የሞቱት ሙሐመድ አልአሚን ሽንቂጢ ናቸው። የሸናቂጣዎቹ እንግዲህ መለያቸው ነው። የአንድ ግለሰብ ስም ሳይሆን ሞሪታኒያ ውስጥ ሸናቂጣ የምትባል መንደር አለች። ከዛ የፈለቁ ዑለማዎች ሁሉ ሽንቂጢ ይባላሉ። ሙሐመድ አልሙኽታር ሽንቂጢ ሐፊዘሁላህ፣ አሁን ያሉትም ሽንቂጢ ናቸው። ረሂመሁላህ ስትል የሞቱት ሳሂቡ አድዋኡል በያን ናቸው ጸሐፊው። ምንጩን ብትጠቅሰው እሳቸው እንደዚህ ብለዋል የሚል ነገር አልሰማም። ሁለተኛ አሳማና ከርከሮ የተለያዩ ከሆኑ ምንድነው ከርከሮ? ዋናው ትልቁ ነገር ሽንቂጢ ይፈቀዳል ብለዋል ወይም አላሉም ሳይሆን ቁርአኑና ሐዲሱ ላይ ይፈለጋል። ቁርአኑና ሐዲሱ ላይ ከርከሮ በስሙ ከተጠቀሰ መልካም ሐራም ነው። በስሙ ካልተጠቀሰ ደግሞ በባህሪው የሚጠቀሱ አሉ፣ ወይ በሰኮናቸው ወይ በሌላ ነገራቸው። እዛ ውስጥም ካልተመደበ አንተ እንዳልከው በሐላልነቱ ይቀጥላል ማለት ነው። ከሁለቱ አንዱ ግን ተይዞ ከሆነ ደግሞ በሐራምነቱ ይታወጃል ነው። ዋናው ነገር ቅድም እንዳልነው ሐራም መሆን አለመሆኑን ቁርአንና ሱና ነው የሚበይኑት ነው። ወላሁ አዕለም።